ቤተክርስቲያን ስለ ክርስቶስ አትሰብክም፣ ክርስቶስን አታውቀውም የሚል ተቃውሞ በተለይ ተቃውሞ በሚያነሱ ፕሮቴስታንት ብለው ራሳቸውን በሚጠሩ ሰዎች በተደጋጋሚ ይነሳል። እንደው ይሄ ጥያቄ አንድ አባት ምን አሉ፣ በቤተክርስቲያናችን አሁንም ድረስ ያሉ ትልቅ አባት የሚታወቁ ናቸው። አንድ ሰው ሲሰድባቸው የቆጨኝ መሰደቤ ሳይሆን የሚመጥነኝ ስድብ አለመሰደቤ ነው አሉ። የእኛ ቤተ ክርስቲያን ነገረ ክርስቶስን እንደ አዲስ እንድታውቅ እንድትማር ማስተማር በራሱ ንቀት ነው። ለምንድን ነው ይህን የምንለው? አንድ ፕሮፌሰር ታደሰ ታምራት የሚባሉ ትልቅ ምሁር አሉ በሀገራችን፣ የታሪክ ምሁር ናቸው። Evangelizing the Evangelized የሚል ጽሑፍ አላቸው። ወንጌል የተማረውን ወንጌል ማስተማር ወይም የወነገለውን ማወንገል ብሎ ተርጉሞታል። አንድ ሰው ወንጌል የሚያውቅን ሕዝብ እስቲ እግዚአብሔር ያሳያችሁ። አንድ ነገር ኮሽ ቢል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለሚል ሕዝብ ኢየሱስ ጌታ ነው ተብሎ ትምህርት ይሰጠዋል። የአብ የወልድ የመንፈስ ቅዱስን ስም ሳይጠራ ለማይውል ሕዝብ ማለት ነው። ስለዚህ በእያንዳንዱ ነገር ውስጥ ነገረ ክርስቶስ ያለባት ቤተክርስቲያን ናት። ቤተክርስቲያን አፏ ቢያዝ አትናገሪ ብትባል የምትገለገልባቸው ዕቃዎቿን አሳይታ ክርስቶስን መስበክ ትችላለች። ከበሮውን ብናወጣው ከበሮው ክርስቶስን ነው የሚያሳየው። እላዩ ላይ ያለው ሰንበር የተገረፈበት ሰንበር ነው። የለበሰው ቀይ ጨርቅ በዕለተ ዓርብ ያለበሱት ልብስ በደሙ ምክንያት ቀይ መሆኑን ነው። በደሙ መነከሩን ነው የሚያሳየው። በአንገታችን አድርገን ብንወዛወዝ ከበሮውን የተሸከመው ሰው መወዛወዙ ክርስቶስ ታስሮ ወደፊት ወደኋላ መጎተቱ ነው። መቋሚያ ይዘው ካህናት ወዲያ ወዲህ ቢሉ መስቀል ተሸክሞ መውደቅ መነሳቱ ነው። ቢጠመጥሙ የእሾህ አክሊል ነው። ቢያሳልሙን መስቀል ነው። ጉልላት ላይ ቢሆን መስቀሉ ነው። ስለዚህ ቤተ ክርስቲያኗ እንኳን በአጠቃላይ በጽንሰ ሐሳቡ ደረጃ ይቅርና ማንኛውም ስርዓተ ቤተክርስቲያን ወይም rituals የሚባሉት ሁሉ ነገሮች ቢታዩ ቅዳሴዋ፣ እያንዳንዱ ስርዓቷ ነገረ ክርስቶስን ከፍ የሚያደርግ ነው። ከሁሉ በላይ ክርስቶስን በእግርም በግብርም ነው የኛ ቤተክርስቲያን የምትከተለው። ጾመ ብላ ትጾማለች። መከራ ተቀበለ፣ ወደቀ፣ ተነሳ ብላ ልጆቿን ይዛ ትወድቃለች፣ ትነሳለች፣ ትሰግዳለች። ተነሳ ብላ ትነሳለች። በትንሣኤው ትንሣኤው ላይ ሁሉም አብሮን ይፈስካል። ፍስኩ ላይ ችግር የለባቸውም ብዙ ሰዎች፣ ጾሙ ላይ ነው ከኛ ጋር የማይስማሙት። ግን ጾሟል ብላ ትጾማለች። አንዳንድ ሰዎች ክርስቶስ ጾሟል ብለው አይጾሙም። እሱ ጾሞልናል ብለው የማይጾሙ ሰዎች አሉ። እሱ ጾሞልናል ብለው አይጾሙም። ክርስቶስ ግን ጾም ብቻ እኮ አይደለም፣ እንቅልፍም ተኝቷል፣ ምግብም በልቷል። አንድ ሰው እሱ ጾሞልኛል አልጾምም ካለ እንቅልፉንም እሱ ተኝቶልኛል፣ ምግቡንም እኔ እሱ በልቶልኛል ማለት አለበት። ቅድም የኔታ እንዳሉት መርጠን የምንፈልገውን አይደለም መምዘዝ ያለብን። በእግርም በግብርም ነው የምትከተለው ቤተክርስቲያን። ክርስቶስ መናኝ ነበር፣ በምድረ በዳ ነበር፣ ቤት አልነበረውም። አሉ መናኞች። የኛ ቤተክርስቲያን የመናንያን ቤተክርስቲያን ነች። ምንኩስናው አለ። ክህነቱ ብቻ አይደለም፣ በጋብቻ መወሰኑ ብቻ አይደለም። ክርስቶስ ያደረገውን ጋብቻን በቃና ዘገሊላ ሲባርክ አይታለች። ጋብቻን ታከብራለች፣ ከፍ ታደርጋለች። ስለዚህ ክርስቶስን መከተል በእግርም በግብርም ነው። ቤተክርስቲያን በእያንዳንዱ ስርዓቷ ውስጥ ትሰብከዋለች። ይህን ጥያቄ በቀላሉ ለመመለስ የሚቸግረው ከየት እንደምንጀምር ግራ ያጋባል። አንዳንድ 50 እግር የሚባል ትንሽ እንስሳ አለ አይደለ? እና 50 እግር ቃለ መጠይቅ ተደረገ ይባላል። እና ከ50ዎቹ እግሮችህ መጀመሪያ ልትራመድ ስትል የቱን ነው የምታነሳው አሉት። እና ይህን ጥያቄ ለመመለስ ሲሞክር መሄድ አቃተው አሉ። ከየትኛው ይጀምር? አሁን የእኛ ሊቃውንት ቤተክርስቲያን ክርስቶስን አትሰብክም ሲባሉ ግራ አፋቸው ይተሳሰራል። ምክንያቱም ከየቱ ይጀመር፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ እያንዳንዱ የቤተክርስቲያኒቱ ስርዓት ነገረ ክርስቶስን ነው የሚሰብከውና ለእኛ የሚሰብኩትን የሚገርመው አገራችን ውስጥ ክርስቶስን ያመነች ቤተክርስቲያንን እንሰብካለን የሚሉ ሰዎች ክርስቶስን የማያምኑ ኢትዮጵያውያን አሉ የሉ? አሉ የሉ? አሉ። በቁጥር በጣም ብዙ የሆኑ በሌላ እምነት ያሉ ቢያንስ ክርስቶስን አምላክነቱን የማያምኑ ሰዎች አሉ። እነሱ ላይ ለምን እኛን ለመረበሽ የሚደረገውን በጀት አዙረው ለምንድን ነው ወደ ሌሎች የማያዞሩት? ችግሩ ምንድን ነው? ልክ እንደ ነገረኛ ጎረቤት ኦርቶዶክስ ቤተክርስቲያን በሌለችበት ማበብ አይችሉም። Protest ካላረጉ፣ ካልተቃወሙ፣ ካልነቀፉ ማለት ነው። እና የእኛ ቤተክርስቲያን ክርስቶስን በሕይወቷም በቅዳሴዋም በስርዓቷም ትሰብከዋለች። ቅዳሴው ብቻ ራሱ ነገረ ክርስቶስን እንዴት እንደሚያሳይ ከጅማሬ እስከ ፍጻሜው ከልደቱ እስከ እርገቱ የሚያሳይ ነው። ቅዳሴ የተጀመረ ማለት ክርስቶስ ተወለደ ነው። ካህናት የሚነሱት ከቤተልሔም ነው። ከዚያ ወደ ቤተ መቅደስ ይመጣሉ። ወጥቶ ማስተማሩ ነው። ከዚያ በታቦቱ ላይ መሰየሙ መሰቀሉ ነው። ታቦቱ ቀራንዮ ነው። ታቦቱ ላይ የተጻፈው አልፋና ኦሜጋ ነው። በታቦቱ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ነው የሚለው። ይሄ ቀራንዮ ነው። እዚያ ላይ ታቦቱ ላይ ስጋው ደሙ ይፈተታል። ክርስቶስ ተሰቀለ ማለት ነው። መስቀል ላይ ፀሐይ እንደጨለመች መጋረጃውን ዘግታ መንጦላይቱን ዘግታ ትቀድሳለች የኛ ቤተክርስቲያን ጨለማውን ለመወከል። መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አስበኝ ብሏል። ቅዳሴ ላይ ያለነው ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግሥትከ እንላለን። ከዚያ በኋላ ስጋው ደሙ እንቀበላለን። ያ ድርገት ይባላል። ክርስቶስ ከኛ ጋር አንድ ደርገ አንድ አደረገ ነው። ድርገት አንድነት። ስጋው ደሙ እንቀበላለን። ከተቀበልን በኋላ ካህናቱ አቀብለውን አመስግነው ጸሎት ሰጥተው ወደ ቤተ መቅደስ ይመለሳሉ። ይሄ ደግሞ እርገት ይባላል። ክርስቶስ አረገ ማለት ነው። ተወለደ ብለን ጀምረን ክርስቶስ አረገ። ወደ መቅደስ ሲገቡ መንጦላይቱ መጋረጃው ይዘጋል። ክርስቶስ ሲያርግ ደመና ሰውራ ተቀበለችው ይላል። ክርስቶስ ባረገ ጊዜ ሐዋርያት እያዩት ደመና እንደሰወረችው ካህናት ወደ መቅደስ ሥጋ ወደሙን አቀብለውን ሲመለሱ ክርስቶስ አረገ ይባላል። በደመናው ፈንታ መጋረጃው ይዘጋል። ከዚያ ሐዋርያት አንጋጠው ሰማይ ሰማይ ሲያዩ ሁለት መላእክት መጥተው እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል፣ በሰላም ግቡ አሏቸው። ስለዚህ እኛም መንጦላይቱን ቆመን ስናይ ካህናት ከቤተ መቅደስ ይወጣሉ። ቅዳሴው ላይ ሰሮተ ሕዝብ ይደረጋል፣ ጸሎት ይደረጋል። ከዛ ምን ይሉናል? በሰላም በሰላም ግቡ ተብሎ ያልቃል። ሐዋርያትን በሰላም ግቡ ያሉትን ይዛ ማለት ነው። በእውነት ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ማህሌቱን፣ ሰዓታቱን፣ እያንዳንዱን ስርዓት ብናየው በዚህ መንገድ ከዚህም በጠለቀ መንገድ ሊተነተን የሚችል ነገረ ክርስቶስ ያለባት ቤተክርስቲያን ነው።